መለያዎቹስ ምንድን ናቸው? በዚህ ረገድ ለክርስቲያናዊ ወጣት ብልጫ እንዳያሳይ እንቅፋት የሆኑትና ተግዳሮቶቹ ምን ይመስላሉ? በዚህ መንገድስ መፍትሄዎቹ ምን ይመስላሉ? ለማለት ዛሬ ውይይቱን እናደርጋለን። አብራችሁ እንድትሆኑ በአክብሮት እንጠይቃለን። ለዚህ ውይይት ደግሞ እንግዳ ጋብዣለሁ። ራሳቸውን ያስተዋውቃሉ። ክቡር እንግዳዬ በቅድሚያ የቤተክርስቲያን ጥሪ አክብረው ስለመጡ እጅጉን እናመሰግናለን። ስሞትን ለተመልካች ያስተዋውቁልን።
ስለጋበዛችሁኝ አመሰግናለሁ። ቀሲስ መዝገቡ ካሳ እባላለሁ። ያው በቅድስት ሥላሴ መንፈሳዊ ኮሌጅ በመምህርነት እያገለገልኩ ነው ያለሁት።
በጣም አመሰግናለሁ። የቤተክርስቲያን ጥሪ አክብረው ስለመጡ እጅግ በተመልካች ስም አመሰግናለሁ። ምናልባት ያው ቅስናው ከዶክትሬቱ ስለሚበልጥ እንጂ
እውነት ነው፣ እውነት ነው።
ምነ መንግስት የዐቢይ ክህነት ነው አባቶቻችን የሚሉት። በእርግጥም ተመልካቾቻችን ቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ መንፈሳዊ ኮሌጅ መምህር ናቸው። በተለያዩ በተለይ በምዕራቡ የአውሮፓ ክፍል ትምህርትም ሲከታተሉ ሲያስተምሩ የነበሩ እንደሆኑ ይታወቃሉ። በብዙ ስራዎች የምናውቃቸው አባት ናቸው። ዛሬ ደግሞ እንግዳችን ናቸው። ክርስቲያናዊ ወጣትነት በሚለው መርሃ ግብራችን ክርስቲያናዊ ወጣት ሞራላዊ ብልጫው ምን ይመስላል? አሁን ላይ ያለው ሁኔታ እጅግ ከፍተኛ የሚዘገንን መንገድ ያለው ነው። ኢትዮጵያዊነትን አብሮ አክብሮ ከመጠበቅ አኳያ ክርስትናን ተቀብሎና በክርስትና ሕይወቱ የአባቶችን ትምህርት በሕይወት ገልጦ ከመኖር አኳያ እንዲሁም በተጨማሪ ክርስቲያን ወጣት ሲሆን፣ ክርስቲያናዊ ወጣት ሲሆን ልዩነቱ ምንድን ነው ከሌላው ዓለም? ምናልባት በክርስትና ዓለም ላይ ሆኖ ልዩነት መኖር ስላለበት ብልጫ ስላለው ይሄ ብልጫው ምንድን ነው ለማለት ውይይት እናካሄዳለን። አብራችሁ እንድትሆኑ በአክብሮት እንጠይቃለን። በድጋሚ እንኳን ደህና መጡ።
አመሰግናለሁ ስለጋበዛችሁ።
እንዲህ ስለ ሞራላዊ ብልጫ ከማንሳታችን በፊት አንድ ሰው ክርስቲያን ነው፣ ወጣት ነው፣ የተለያዩ መንፈሳዊ ነገሮችን የሚያደርግም የሚሰማም ሊሆን ይችላል። በዚህ ረገድ ግን መልካም ስራ ሁሉ የሚያደርግ ክርስቲያናዊ ወጣት ነው ማለት ተብሎ አይታሰብም እና በዚህ ረገድ ልናስበው ግንዛቤ ልንሰጥበት የሚገባው ነገር ስላለ ወደ ክርስቲያናዊ ወጣትነት ሞራላዊ ብልጫ ከመሄዳችን በፊት ሞራል ራሱ ምንድን ነው? በወጣቶች ውስጥ እንዴት ሊገለጥ ይችላል? ምንድን ነው ግን?
ሞራል ያው እንግዲህ ሞራል የሚለው ቃሉ ራሱ አሁን የኛ አይደለም በመሰረቱ። በአማርኛ ግብረ ገብ ወይንም መልካምነት ወይንም በጎነት ብለን ልንተረጉመው እንችላለን። መልካምነት እንግዲህ በመሰረቱ ሰው ከመሆን ማንነት ጋር የሚቆራኝ ነው። ሰው ሆኖ ከመገኘት ጋር በመሰረቱ። ምክንያቱም ሰው በተፈጥሮ መልካም ነው። ምክንያቱም እኛ ያው በክርስትና እምነታችን እንደምንማረው እንደምናስተምረውም ሰው በእግዚአብሔር መልክና አርአያ የተፈጠረ ስለሆነ፣ እግዚአብሔር መልካም ስለሆነ፣ እንኳን የሰው ልጅ በእግዚአብሔር መልክና አርአያ የተፈጠረው ፍጥረት ሁሉ እንኳን መልካም ነው ተብሎ ነው ያገኘነው በቅዱሳት መጻሕፍት ላይ። ስለዚህ የሰው ልጅ ደግሞ በእግዚአብሔር መልክ ሲፈጠር ደግሞ እጅግም መልካም ነው ነው እንደውም። ስለዚህ በባህሪው ሰው መልካም ነው። ይሄ መቼም አንዳንድ ጊዜ ከምናያቸው ከሚፈጸሙ ክፉ ድርጊቶች አንጻር ስንመለከተው ሰው በባህሪው እንዴት መልካም ነው የሚለውን ነገር challenge የሚያደርጉ አካላት አሉ። ብዙ የሚፈጸሙ
እየታዩ ያሉትን ከማነጻጸር
በጣም እጅግ ዘግናኝ የሆኑ ነገሮችን ሰዎች ይፈጽማሉ እና እንዴት ሰው መልካም ከሆነ እንዴት ይህንን ያህል የከፋ ድርጊት ይፈጽማል ብለው የሚያስቡ አሉ። እንደው ምናልባት እንደ አጋጣሚ አንድ ወቅት ከልጆቼ ጋር እየሄድኩ ሰው ሁሉ መልካም ነው እያልኩ እየነገርኳቸው ከኋላ ተቀምጠው ከልጆቼ ጋር ማለት ነው።
ከልጆችዎት ነው?
እና በዛን ወቅት ደግሞ ብራስልስ ላይ ፍንዳታ ኤርፖርት የፈነዳበት ወቅት ነበር።
አውሮፓ ቤልጅየም ማለት ነው።
አውሮፓ ቤልጅየም። እና ትንሿ ልጄ ከኋላ የተቀመጠችው ሰው ሁሉማ መልካም አይደለም አለች። እንዴት አልኳት። እንዴ ISIS እንዴት ይህንን ያህል ሕዝብ በቦምብ ገድለው ጨርሰው መልካም ነው ልትል ትችላለህ? ያልጠበኩት argument ነው ያነሳችውና አሁን እነሱ በተበላሸ ቤተሰባዊ፣ ማህበረሰባዊ ወይንም የተለያየ እይታ ያ መልካም ሰውነታቸውን የሚያጠፋ ሆኖ እንጂ በሰውነታቸው መልካም ናቸው ብዬ ለማስረዳት ሞክሬያለሁ። በዛች ወቅቱ ደግሞ በጣም እጅግ የእነሱ ድርጊት በጣም በስፋት የሚነገርበት ወቅት ነበር። እነሱ ደግሞ በትምህርት ቤት ሁሉ ያስተምሯቸዋል፣ ይነግሯቸዋል እያንዳንዱ የሚፈጸመውን ነገር እና እሱን አስታወሰኝ አሁን ይህን ስናነሳና እርግጥ ነው ሰው በባህሪው በተፈጥሮ መልካም ነው። ግን የምናድግበት ቤተሰብ፣ ማህበረሰብ በተለይ ደግሞ አንዳንድ የተለየ ዓላማ ያላቸው ደግሞ ሰዎች already አይምሯችንን ይለውጡትና በእነሱ መስመር ቀርጸው ስለሚያስገቡን፣ ስለሚያስቀምጡን የዛ system ሂደት ወይንም አካል መፈጸሚያ እንሆንና ሰብአዊነታችን ይጠፋል እንጂ ሰው በተፈጥሮ መልካም ነው። ስለዚህ ያ መልካምነት አሁን መልካምነት የሆነው ሳለ ትርጉሙ ከዚህ በተጨማሪ ደግሞ ስነ ምግባር የሚል ቃል አለ፣ ወይንም በእንግሊዝኛው ethics የሚል። ይሄ ደግሞ ስለ መልካምነት የሚያጠና ማለት ነው። ያ የሰዎች ድርጊት ላይ ነው የሚያተኩረው። የሰዎች ድርጊት መልካም ነው፣ መልካም አይደለም ብለን የምንፈርጅበት ነው። Ethics ግን በምን መሰረት ላይ ሆነን ነው መልካም ያልነው ወይንም ክፉ ያልነው? አንድን ድርጊት መልካም ነው፣ ክፉ ነው፣ ትክክል ነው፣ ትክክል አይደለም ለማለት ምን አይነት የስነ ምግባር መመዘኛ ይዘን ነው ብሎ የሚያጠና ክፍል ነው። የጥናት ዘርፍ ነው። እንደውም ከፍልስፍና ካሉት የፍልስፍና ዘርፎች ውስጥ አንዱ ethics፣ ከአምስቱ ከሚታወቁቱ አምስቱ ዘርፎች አንዱ ስነ ምግባር ነው ወይንም ethics ነው ከትርጉም አኳያ።
መልካም። ምናልባት እዚሁ ላይ የወጣቱ ብልጫ ወይም ደግሞ ወጣቱስ በዚህ ረገድ ሲታይ አሁን ላይ ያለውን መንገድ ማየት ብንቃኝ የሚቻል ከሆነ፣ ይሄ ሞራል ትርጉሙ ይሄ ከሆነ፣ አሁን ላይ ያለው የወጣቱ ሕይወት እንደገናም ብልጫውስ ምን ይመስላል የሚለውን ነገር እንደ መነሻ ብናነሳቸውና ወደሚቀጥለው ሀሳብ ብንሄድ።
እንግዲህ አሁን ላይ እንግዲህ ያው እንደሚታወቀው ወደ እኛ ሀገር ስንመጣ የእኛ ሀገር ሃይማኖት የተጽዕኖ ያለበት ማህበረሰብ ነው። ክርስትናም ይሁን ሌላም ሃይማኖት ይሁን ማህበረሰባችን ከ95% በላይ የእምነት ህይወት ያለው ነው። ወይንም የህይወት እይታው በሃይማኖት አስተምህሮ የተገነባ ነው። በዚህ ምክንያት ስነ ምግባራችንም የምናገኘው ከሃይማኖት ተቋማት ነው፣ ወይንም ደግሞ ከቅዱሳት መጻሕፍት፣ እያንዳንዱ ሃይማኖት ካለው የመጽሐፍት ምንጭ ነው። በአባቶች ምክር፣ በሃይማኖት ሰዎች አስተምህሮ ላይ ነው የተመረኮዘው። ስለዚህ የኢትዮጵያውያን የስነ ምግባር ህይወት፣ ምክንያቱም ወደ ስነ ምግባር ስንመጣ ሁለት አይነት መሰረቶች አሉ። አንድን ነገር መልካም ነው፣ ክፉ ነው ብለን ልንፈርጅ የምንችልባቸው መለኪያዎቻችን አንዱ ሃይማኖት ነው። አንዱ ደግሞ ፍልስፍና ነው። ሃይማኖት ሃይማኖቱ ካለው የቅዱሳት መጻሕፍት ወይንም አስተምህሮ ላይ የተመረኮዘ የስነ ምግባር እይታ ነው። ፍልስፍናው ደግሞ ከእምነት የተለየ just የሰው አይምሮን ብቻ መሰረት ያደረገ የስነ ምግባር ሚዛን የሚያስቀምጧቸው አሉ። እና እነዛ በአሁኑ ጊዜ ምናልባት ለዛኛውም ለፍልስፍናውም exposed እየሆነን መጥተናል። በአሁኑ ሰዓት በተለይ በትምህርት ተቋማት ውስጥ ሁሉ ፍልስፍናውን በደንብ ስለሚሰጥ ማህበረሰቡም ጥያቄ እያነሳ በአንድ በሃይማኖት ብቻ የሚቀርበውን የስነ ምግባር አስተምህሮ ብቻ እየተቀበለ ከመሄድ ይልቅ ያኛውንም እያደመጠ፣ መጽሐፍት እያነበበ ያንንም ግምት ውስጥ ማስገባት አለብን እያለ እየመጣ ያለበት ወቅት ነው፣ በተለይ በአሁኑ ሰዓት ማለት ነው። እና ሁለቱም እንደ source ሆነው ሊጠቀሱ ይችላሉ፣ በተለይ በአሁኑ ሰዓት ያለውን ትውልድ በማነጽ ደረጃ ማለት ነው። ምን ምን ናቸው? ምናልባት I don't know፣ ጊዜው ወደዛ ብዙ እንድንሄድ ይፈቅድ ይሆን አላቅም። በፍልስፍናው ብዙ የሚነገሩ አሉ። እንደ virtue ethics የሚባል አንድ ሰው በራሱ በውስጡ ስነ ምግባራዊ መልካምነትን develop ማድረግ አለበት። ውስጡ የሚያዘነበለውን ቅድም እንዳልነው ሰው በውስጡ በባህሪው መልካም ነው ስለሚባል እነዛን መልካም ነገሮችን develop እያደረገ intellectually ም በባህሪም በ character ም የሚገልጻቸው መሆን አለበት ተብሎ የሚታሰበው አስተምህሮ ነው። ይህ በሶቅራጥስ የቀረበው እና በኋላም የተነሱ የፍልስፍና ሰዎች የበለጠ ያዳበሩት ማለት ነው። ብዙ ጊዜ ማዕከላዊ ሆኖ መገኘት የሚባለው እምብዛም ጨካኝ አለመሆን፣ እምብዛም ፈሪ አለመሆን፣ ማዕከላዊ በሆነ መንገድ ጥቡ ምንድነው ደፋር መሆን ማለት ነው። ወይንም ደግሞ ስግብግብም አለመሆን፣ ከመጠን በላይም ደግሞ ምንድነው ይሄ
ለጋስም አለመሆን
ነው። ለጋስ ማዕከላዊ ናት። ለጋስ ማዕከላዊ ከመጠን በላይ ስትሆን ስግብግብ ነው የምትሆነው። ልቆጥብ ስትል
ሲሰጥ ደግሞ
ሲያልፍ ደግሞ ምንድነው ይሄ ልቅነት፣ ከመጠን ያለፈ ምንም ነገር ሳይገድብህ እንደፈለክ የምትሆንበት ማለት ነው። እንደዛ መሆን አያስፈልግም፣ ስግብግብም መሆንም አያስፈልግም። ማዕከላዊ ለጋስነት የሚሉ ሰው በራሱ ሕሊና ሲመረምር የሚያገኛቸው ማዕከላዊ የሆኑ ደረጃዎች አሉ፣ ነገሮችን በማድረግ ውስጥ ማለት ነው። ያንን እንድናውቅና በደንብ እንድናስተውላቸው በደንብም ደግሞ እንድናዳብራቸው የሚጋብዝ የስነ ምግባር ዘርፍ ነው ይሄ virtue ethics የሚባለው። ሌላው በኢማኑኤል ካንት develop የተደረገው deontology የሚባለው ወይንም ደግሞ ዓለም አቀፋዊ የሆነ ስነ ምግባር ሕግን ተከትሎ ብቻ ስራውን የመወጣት፣ የስራ ኃላፊነትን ግዴታን የመፈጸም ማለት ነው። አንድ ነገር መልካም መሆኑ በብዙሃኑ ወይንም ደግሞ ባለው ማህበረሰብ ከታመነበትና ያንን ተቀባይነት ከተቀበልከው የመፈጸም ግዴታ ማለት ነው። የሚያመጣው ውጤት ክፉም ይሁን መጥፎ ብቻ ያንን ስራ የመስራት ግዴታ ማለት ነው። ያ deontology ይባላል ወይንም ደግሞ duty theory ይባላል። ስራ ላይ ግዴታ ላይ የሚያተኩር ማለት ነው። ሌላው ባጭሩ ደግሞ በተለይ የኢማኑኤል ካንት ብዙ ነገሮች አሉት። ወደ ክርስትናው በተወሰነ መልኩ ይቀርባል። ምናልባት አንድ ሰው መልካም ፈቃድ አለው ብሎ ይላል። መልካም ፈቃድ አለው። Motivation ኑ እንደውም ለስነ ምግባር መነሻው ምክንያት የሚሆነው መልካም ፈቃዱ ነው፣ በውስጡ ያለው በጎ ፈቃድ። ይሄ በጣም ትልቅ value የሚሰጠው ነገር ነው፣ which is true አንደኛው። ሁለተኛው ደግሞ ከዛ ከመልካም ፈቃድ ጋራ በሚስማማ መልኩ በ universal level የቀረቡ ስነ ምግባራዊ ሕጎችን በሚያስማማ ደረጃ አንድን ድርጊት መፈጸም። ያ universal law ከየት ነው የመነጨው የሚለው ነገር በግልጽ አያስቀምጠውም። ግን በሁሉም የሚታመኑባቸውን ስነ ምግባራዊ ሕጎች ተቀብሎ ከመልካም ፈቃድ ጋር አስማምቶ ማድረግ የሚል እንደ ምንድነው categorical imperative ብሎ የሚያስቀምጠው አለ። ሶስተኛው ደግሞ እያንዳንዱን ሰው ራስንም ቢሆን ሌላውንም መጠቀሚያ አለማድረግ፣ በራሱ አንድ ሰው መዳረሻ ነው ብሎ ማመንና መቀበል፣ ሰዎችን instrumentalize አለማድረግ፣ በሰውነታቸው ማክበር፣ ለራስም ክብር መስጠት፣ ሌላውንም እንደ ሰውነቱ ማክበር፣ መጠቀሚያ አለማድረግ የሚል ሶስት element ኦች አሉት።
አለማድረግ፣
በእነዚህ ላይ ሁሉ ግን የእግዚአብሔር መኖር፣ የነፍስ ዘላለማዊነት፣ እነዚህ እነዚህ በጣም አስፈላጊ ናቸው ብሎ ይከራከራል። ከፍልስፍና እይታ አኳያ ነው። ግን ስነ ምግባርን guarantee ሊያደርግ የሚችለው የነፍስ ዘላለማዊነት ስንቀበል ነው፣ የእግዚአብሔር ሕልውናን ስንቀበል ነው፣ የሰው ነፃነትን ስንቀበል ነው ብሎ ወደ ቴዎሎጂ የመቅረብ ስሜትን ያስተጋባል። ሌላው consequentialism የሚባለው ምናልባትም utilitarianism ም እየተባለ የሚገለጽ ከመጠቀም ጋራ የተያያዘ duty ላይ ሳይሆን የሚያተኩረው ይሄኛው ደግሞ ውጤት ላይ ነው የሚያተኩረው። የምናደርገው ድርጊት መልካም ውጤት የሚያመጣ ከሆነ ልክ ነው።
ትክክል ነው። ይሄ teleological ላይ
Teleological የሚባለው ማለት ነው። End ን የሚመለከት ማለት ነው። እና ይሄኛው በተለይ ደስታን የሚያመጣ ነገር ከሆነ፣ ደስታን እንድናገኝ የሚያግዙ ከሆኑ ድርጊቶቹ ትክክል ናቸው። ደስታን ደግሞ እንድናጣ ወይንም ደግሞ pain እንዲሰማን፣ እንድንሰቃይ ምክንያት የሚሆኑ ደግሞ ከሆነ ደግሞ ትክክል አይደሉም ወይንም wrong ናቸው ወይንም ደግሞ መጥፎ ነው የሚል እይታ ነው በነ ጀረሚ ቤንታም፣ በነ ጆን ስቴዋርት ሚል በእነሱ develop የተደረገ የስነ ምግባር ወይንም የ ethics theory ነው። ይሄ almost በአሁን ሰዓት ማለት ይቻላል ይሄ አይነቱ theory እየገዛን ያለ ይመስላል በተወሰነ መልኩ። ብዙዎችን egoistic ጠባይ የለውም። ከ egoism ጋር የሚያያዝ ሌላ ስነ ምግባር አለ። ወደኋላ መለስበታለሁ ምናልባት እንትን እያልኩ ካልሄድኩኝ። ለብዙዎች የሚል ነው። ብዙዎችን ደስ የሚያሰኝ ከሆነ ጥሩ ነው የሚል እንትን አለው። ብዙዎችን የሚጎዳ ደግሞ ከሆነ ደግሞ መጥፎ ነው ብሎ የማየት ጠባይ
የተቀባይነቱ ነው፣ ትክክለኛው ለመሆኑ ተቀባይነቱ ነው።
ብዙዎችን ደስ የሚያሰኝ ከሆነ፣ አሁን አንድ ያደረግኩት ነገር it could be wrong ሊሆን እኮ ይችላል፣ ግን ተቀባይነቱ ሰፊ ከሆነና ብዙዎችን ደስ የሚያሰኝ ሆኖ ከተገኘ ትክክል ነው ማለት ነው። ይሄ ነው እንግዲህ የእሱ ሁሉም theory ዎች በየራሳቸው የራሳቸው የሆነ ድክመትና ችግር አለባቸው። ለዚህ ነው አንዱ አንዱን እየተቸ ሌላ ደግሞ develop እያደረገ የሚሄደው። እንዲህ ነው የፍልስፍና ጠባይ እና በዛ መልክ የሚያስተምሩ ወይንም የሚቀርጹ ናቸው። ሌላው ምናልባት ከዚህ እነዚህ ሶስቱ ናቸው ዋና የሚባሉት፣ virtue ethics፣ deontology ወይም ደግሞ duty theory የሚባለው እና consequentialism ወይም teleological theory የሚባሉት ናቸው። ከነዚህ ጋር በተያያዙ ደግሞ ምናልባት ዛሬ ብዙም ትኩረት ያልተሰጠው ግን ውስጥ ለውስጥ እየገባና የአብዛኛውን ትውልድ በተለይ ባለንበት ዘመን ማለት ነው የተቆጣጠረው የስነ ምግባር እይታ ethical egoism የሚባል አለ። ብዙም በ academic ኡ ዓለም ይታወቃል፣ ግን በማህበረሰቡ ዘንድ እነዚህን አሁን ሶስቱን እንደገለጽናቸው ያህል አይደለም እየተገለጸ ያለው። ግን በተለይ በሰሜን አሜሪካ አይን ራንድ የምትባል philosopher አለች። እሷ የጻፈችው objectivism የሚባል የፍልስፍና እይታ አለ። እሱን ተደግፋ ያቀረበችው የስነ ምግባር እይታ ነው። ራስ ወዳድነት virtue ነው የሚል ማለት ነው። ይሄ በጣም በተለይ ከኛ ከክርስትና አስተምህሮ ጋራ በደንብ
እንደ አንድ የስነ ምግባር አይነት።
አዎ፣ ለራስ መስራት፣ ለራስ ማሰብ ወይንም ደግሞ የራስን ሕይወት ስኬት ስለ ማሳካት ተብሎ የሚደረግ ድርጊት ሁሉ ethically valuable ነው ብላ የምትከራከር ናት። እንደውም አንድ article አላት፣ Virtue of Selfishness የሚል፣ selfishness ራሱ virtue ነው ብላ ነው የምትከራከረው።
ራስ ወዳድነት በራሱ አንድ መልካም
አንድ መልካም ነገር ነው የሚል ነው። ይሄ በጣም ነው አደገኛው ነገር፣ ብዙም notice ያልተደረገ። የእሷ ጽሁፎች፣ ብዙ fiction ኖች ጽፋለች። እነ Atlas Shrugged፣ The Fountainhead የሚባሉ በጣም circulate ያደረጉ፣ ወጣቱ ትውልድ ልክ እንደ መጽሐፍ ቅዱስ፣ ከመጽሐፍ ቅዱስ ይልቅ የእሷ ጽሁፎች ናቸው በምዕራቡ ዓለም በተለይ በሰሜን አሜሪካ ወጣቱ እያነበበው የሚያድገው። ስለዚህም ለራስ ቦታ መስጠት እንደ መልካም ምግባር ነው የሚቆጠረው። I think በተወሰነ መልኩ የእኛ ማህበረሰብ ለዚህ አይነቱ ethical እይታ ሰለባ ሆኗል ብዬ ነው የማስበው። ምክንያቱም አሁን የምናየው ችግር egoism ነው፣ ራስ ወዳድነት ነው፣ ስግብግብነት ነው። ከመጠን ያለፈ ለራስ የመሮጥ፣ ሌላውን የመግፋት፣ አስፈላጊም ደግሞ ሲሆን ደግሞ ሌላም እርምጃ እስከ መውሰድ ድረስ የማድረግ ችግር ነው እያየን ያለ ነው። የስነ ምግባሩ ትልቅ እንቅፋት ዛሬ ቤተክርስቲያኗ ላስተማረችን ወይም ሃይማኖት ላቀረበው ስነ ምግባራዊ ችግር፣ ማነው ስነ ምግባራዊ እሴት ተቃራኒ ሆኖ የቀረበው የስነ ምግባር እይታ ስግብግብነት ወይም ደግሞ egoism እንደ ethics መቆጠር አለበት የሚለው እይታ ነው። እና ethical እንትኑ ሳይታወቅ የፈጠራቸው ተጽዕኖዎች ግን already ብዙ ሰዎችን ሰለባ አድርጓል የሚል ግምት አለኝ። በነገራችን ላይ በዛ ላይ ነው እኔ thesis ኤን የሰራሁት፣ የ dissertation የሰራሁት እና ምናልባት ወደ ዶክትሬት paper የሰራሁት በዛ ላይ ነው።
የዶክትሬቱ ነው?
እና ምንድን ነው ለማለት የፈለግኩት፣ ሃይማኖትን ከሃይማኖት ውጭ ፍልስፍናውን ground ያደረጉ ስነ ምግባራዊ እይታዎች እነዚህ ናቸው ዋና ዋናዎቹ የሚባሉት። ሌሎችም አሉ በስራቸው፣ feminist ethics የሚባል አለ፣ ማርክስ ethics የሚባል ሌሎችም አሉ። ስለዚህ እነዚህ ነገሮችንም በጥንቃቄ ማየትም አለብን። ምን ያህል ለማህበረሰቡ ይጠቅማሉ በሚለው እይታ ግምት ውስጥ ማስገባት አለብን። At the same time ደግሞ ማህበረሰባችን ቅድም እንደገለጽኩት የሃይማኖት ማህበረሰብ ስለሆነ ቤተ ክርስቲያን ወይንም ደግሞ የሃይማኖት ተቋማት የሚያቀርቡትን የስነ ምግባር እይታ ነው የእኛ ማህበረሰብ እየተቀበለ ያለው። ስለዚህ ወደ ክርስትናው ስንመጣ በተለይ እኛ ሃይማኖት ብዙ ነው ያለው እንግዲህ በዓለም ላይ፣ የእኛ ግን አብዛኛውን ያለው ያው የክርስትናና የእስልምና ሃይማኖት ወይንም የይሁዲ እምነት ይኖር ይሆናል። ሶስቱ ናቸው። እነዚህ ያቀረቧቸው ስነ ምግባራዊ አስተምህሮ አሉ። የክርስትናው ላይ ስንመጣ ክርስትና እያስተማረ ያለው የስነ ምግባር መለኪያ ራስን አሳልፎ እስከ መስጠት ድረስ ባልንጀራን መውደድ ነው። ይሄ ነው አሁን ጌታችንም ያስተማረን፣ ያው የክርስትና ስነ ምግባር የመነጨው ከጌታችን ሕይወት፣ አኗኗር፣ ማንነት እና ደግሞ ካስተማረው ወንጌል ነው የመነጨው። ያ ደግሞ እየነገረን ያለው አንድ ሰው ሌላውን ሰው አይደለም ሊጎዳው ወይም ደግሞ ያንን ሰው መጠቀሚያ ሊያደርገው ቀርቶ ያንን ሰው ለመጥቀም ወይንም ደስተኛ ለማድረግ ወይንም በሚያስፈልገው ሁሉ ለመርዳት ራሱን መስዋዕት ማድረግ አለበት እስከሚል ድረስ ነው። ጥግ ነው የሄደው፣ ጥግ ነው የሄደው። በዚህ በተወሰነ መልኩ የክርስትና ስነ ምግባራዊ እይታ ወይንም ደግሞ ቀረቤታ ሌላውን ስነ ምግባራዊ እይታ በሙሉ የሚያቅፍ ነው ብለን መናገር እንችላለን። ራስን አሳልፎ እስከ መስጠት ድረስ የሚሄድ ስነ ምግባራዊ እይታ ከሆነ ሌሎች ሁሉ በዛ ውስጥ መታቀፍ ይችላሉ።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ በዚህ ክፍሉን በዚህ ማጠናቀቅ አልቻለም። የሚቀጥለው ሳምንት ትጠብቁናላችሁ። የሚቀጥለውን ክፍል 2 የተለያዩ ሀሳቦች፣ የመፍትሄ ሀሳቦች ይቀርቡበታል። እንዲሁም ደግሞ አሁን ላይ ያለው ተግዳሮቶችስ ምን ይመስላሉ የሚሉ ሀሳቦችን እንቃኝበታለን። እስከዛ ቸር እንሰንብት። አምላካችን እግዚአብሔር መልካም ጊዜ ይበለን። ሁላችሁም ከወጣቶች መርሃ ግብር ጋር አብራችሁን ትቆዩ እንጋብዛለን።